የውብሸት ወርቅ አለማው የፍቅር ታሪክ ብዙ ነው። ከብዙ ሴቶች ጋርም የፍቅር ግንኙነትን አንዴ ጀመር፣ ሌላ ጊዜ ደግሞ ተወት አድርጓል። የፍቅር ታሪኩ በትዳርም የተደመደመበት አጋጣሚ አለ። ይህም ቢሆን በፈተናዎችና በሰፊ ጥረት የተገኘ ነው። ይህንኑ እናስደምጣችሁ። ከመጀመሪያው የፍቅር ሀሁን ጀምር። ውብሸት ወርቅ አለማው የመጀመሪያ የፍቅር አጋሩን ያገኘው መረሬ የሚባል ቦታ የእንጀራ አባቱ ጋር ሄዶ ነው ልጅቷን ያያት። ስለ ሁኔታውም እንዲህ ብሏል። የቆንጆ ቆንጆ ነበረች። ዘሮቿ የጨኖ ዮሐና ዘር በመባል ይታወቃሉ። አሁን አርጎባ ነው የሚባሉት። እኔ መውደዴን እንጂ ሃይማኖት አላየውም። በእርግጥ ሳገባ ቆርቤ የክርስቲያን ልጅን ያገባሁት። በፍቅር ዓለም ግን ለእኔ ሁሉም እኩል ነው። እስላም፣ ክርስቲያን፣ ጴንጤ፣ ካቶሊክ ክፍፍሉ ትዝ ብሎኝ አያውቅም። ወደ አዲስ አበባ እስከምመጣ ድረስ ወዳጄ እሷ ነበረች። ወደ ትውልድ አካባቢ ተመልሼ ስገባ ግን አግብታ አገኘዋት። የፍቅር ግንኙነታችንም በዛው ተረታ። ከዛ አካባቢ ከተመለስኩ በኋላ አንዳንድ የፍቅር ግንኙነቶችን መመስረት ጀምሬ ነበረ። በአስራዎቹ ማብቂያ የጉርምስና እድሜ ላይ ጓደኛዬ ከሆነው መንግስቱ ወርቁ የኢትዮጵያ ብሔራዊ ቡድን ዝነኛ እግር ኳስ ተጫዋች ነበረ። ከሱ ጋር ሴቶችን ለማደን የትምህርትና የስራ መውጫ ሰዓትን እየጠበቀን በእኔ ግልጽ መኪና ላይ ሆነን ከተማውን አካለን ነበር። ሁለታችንም ዝነኞች ነን። ሴቶች ሲያዩን እየው መንግስቱን፣ እየው ውብሸትን እያሉ ወደኛ ይመጣሉ። የጎረምሳ ልባችን አንዴ ያብጣለችና እንሸኛችሁ በሚል ሰበብም ቀልባችን ያረፈባትን ቆንጆ እናስኮበልላለን። ፓርቲ እያዘጋጀን በዘመኑ የነበረውን ትዊስትና ታንጎ ቫልስ ዳንስ ከሴቶቹ ጋር እየተጫወትን ዓለማችንን እንቀጭ ነበር። ትዝታችን ብዙ ነው። የፍቅር ትረካዬ ብዙ ነውና ወደ ሌላው ታሪክ እንመለስ። አሁን የማወጋችሁን የፍቅር ታሪክ የገጠመኝ ደግሞ ከልጅነቴ ጋር የተያያዘ ነው። በወቅቱ የ27 ዓመት ጎረምሳ ነበርኩኝ። የትምህርት ቤት ስሙን ግን አልጠቅስላችሁም። በአንድ የልጃገረዶች ትምህርት ቤት ያለች ቆንጆ ላይ ዓይን ያረፈ። የተመኘዋትን ቆንጆ ተመኝቼም አልቀረውም። ክትትሌን ጀመርኩ ይላል። በዚህ ክትትል ቶሎ እጁ አልገባ ብላው እልህ ይዞት ነበረና የትምህርት መውጫ ሰዓት እንኳን ታግሶ መጠበቅ ተስኖት ትምህርት ቤት ድረስ በመሄድ በመስኮት በኩል ውጪ እፈልግሻለሁ ይላታል። ልጅትም በፍቅር የወደቀላት ዝነኛ ወጣት ስላጋጠማት በኩራት መኮፈሷ ወግ ነውና አልወጣም እያለች ይልቁንም ከጓደኞቿ ጋር በጋራ እየሳቀችበት ትቀልድበት፣ ምላሷንም ታወጣበት ጀመር። በዚህ ጊዜ እልህና ወኔ አብረውት ያደጉት ወጣቱ ብስጭቱ ከቁጥጥር ውጪ ሆነና የመስኮቱን መስታወት በቦክስ ሲጠልዘው የራሱም አይበሉባ የመዳፉ ስጋ ከተሰበረው መስታወት ጋር አብሮ ተገነጠለ። ልጅት ደነገጠች፣ አለቀሰች። ሁሉም ሰው ተረበሸ። ባይበሉባ የሚወርደውን በጨርቅ አስረውለት ወደ የካቲት 12 ሆስፒታል ተወሰደና በቀላሉ የሚድን ስላልነበረ ኦፕራሲዮን ተደረገ። ይቺ ቆንጆ ግን በድንጋጤና በጥፋተኝነት ስሜት አለቀሰች። ቅጽበታዊ ድፍረቱና እልሁ ማርኳት ራሷ በፍቅር ወደቀች። ግን ምን ዋጋ አለው? ውቤ ሴት ልጅ መዳፉ ካስገባ በኋላ ፍቅሩ የሚያበቃው 2ና 3 ወራት አብሮ እንደቆየ በመሆኑ ደሙን ያፈሰሰላትም ጉብል ትቶ አይኑን ወደ ሌላኛዋ አሻገረ። ሌላኛው የፍቅር ግንኙነት የተመሰረተው ደግሞ ከስራ ጎን ለጎን በሚሰጠው የሕዝብ ነፃ አገልግሎት ነበር። በግርማዊት እቴጌ መነን ክፍል ጠባቂነት በልዕልት ተናኘ ወርቅ ኃይለሥላሴ ፕሬዝደንትነት የሚመራው የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበር የአባልነት ቁጥሩን ለማበርከት ሴት ተማሪዎች በሚበዙበት የትምህርት ተቋማት የቅስቀሳ ስራ ላይ በሚሳተፍበት በአንዱ ቀን የተመደበበት የሴንት ሜሪ የሴቶች ትምህርት ቤት 10 ሰዓት ላይ በተማሪዎች መውጫ ሰዓት ንግግር ለማድረግ ሲገኝ አንዲት ለግላጋ ቆንጆ ልጅ አይኑ ትገባና ንግግሩ ይጠፋበታል። ንግግሩ ብቻም አይደለም፣ ልቡን አጥፍታው በፍቅር ገዛችው።
አይቷት በመደንገጡ የያዘውን መልእክት በአግባቡ ማስተላለፍ ተስኖት በተንተባተበ ጊዜ ምን ማድረግ እንዳለበት መላ ሊመጣለት አልቻለም ነበር። ያ በየጊዜው ለሚያጋጥሙት እንቅፋቶች መላና ዘዴ የማያጣ አይምሮ አሁን ግን ተሳነው። በግራ መጋባት ውስጥ አይኑ እንደተንከራተተ፣ ልቡ ክፉኛ እንደተሸበረ ማሳመን የሚጠይቀውን የሴቶችን የበጎ ስራ ማህበር አባልነት ጥያቄውን መልእክት እንደ ነገሩ ብቻ አስተላልፎ አንገቱን አቀርቅሮ ወደ መጣበት ተመለሰ። ቀናቶች ሄዱ። እሱ ግን እንቅልፍ አጣ። ያለ ወትሮ እንዲህ ያለ ስሜት ሲከሰትበት ፈሪ ሆነ። በጊዜው ደግሞ ሴት ልጅን አፈቀርኩሽ ብሎ የራስ ለማድረግ እንደ ዘንድሮ በካፍቴሪያ ግብዣ ብቻ ማግባባት የማይሞከርበት ነበር። በአንጻሩ የተክለ ቁመናዋን ክፍሎች እየዘረዘሩ በደብዳቤ ማሞካሸት የግድ የሚልበት ዘመን ነበር። ለበርካታ ሴቶች የእወድሻለሁ መልእክቱን ያዥጎደጎደ፣ ለወራት አብሯቸው ቆይቶ የመለየት ልምድ ያለው ቢሆንም ያ ሁሉ ወኔውና እልሁ ግን እዚህ ጋር ውሃ እንደነካው አሞሌ ሟሟ። ምክንያት ፈጥሮ እንኳን ተመልሶ ወደ ትምህርት ቤቱ ለመሄድ አቅቶት ከራሱ ጋር በግራ መጋባት ሲሟገት ቀናት ተቆጠሩ። ያመረረው ፍቅር ውስጡ ገብቶ ያስጨንቀውና ያነጫንጨው ጀመር። በአራተኛ ቀን ላይ ግን ድንገት የቢሮ በር ተንኳኳ። በሩ ሲከፈት አይኑን ማመን አቃተው። ለመንቃት ተጣደፈ። ያቺ ለቀናት ያስጨነቀችው ቆንጆ በአንዳች ተአምር ከቢሮ ተገኘች። በድንገተኛ አስጨናቂ ፍቅር ላይ ሌላ ድንገተኛ ክስተት። ወርቅ አለማው አበበ እባላለሁ ብላ ተዋወቀችው። የአንደበቱን መርበትበት ዋጥ አድርጎ ውብሸት እባላለሁ አላት። በትምህርት ቤታቸው ተገኝቶ ስለ ሴቶች የበጎ አድራጎት ማህበር የአባልነት ጥያቄ ያቀረበላቸው ወጣት በፍቅር ተይዞ ሲርበተበት የተናገረው በደንብ አልገባትም ነበረና ስለ አባልነቱ ተጨማሪ ማብራሪያ ፈልጋ ከጓደኞቿ ጋር ሆና በቢሮ ተገኘች። የፍቅር እመቤቱ በአባቱ መጠሪያ ተሰይማ በድንገት ከቢሮ ከተፍ ብላለችና ለማስተናገድ ሽር ጉዱን ተያያዘው። ከጥቂት ደቂቃዎች በኋላ መረጋጋት በመቻሉ ለፈጠራ የታደለው ብሩህ አእምሮ ስራውን መስራት ጀመረ። የልጅቷን ጓደኛ መቅደስ ታደሰን የእናት ልጅ አድርጎ ቢቀርባት ያፈቀራትን ለማጥመድ እውነተኛ ዘዴ እንደሚሆነውም አሰበ። የሌላቸውን ዝምድና በባሌም በቦሌም ብሎ ዘር ቆጥሮ የአንድ የአያት ልጆች እንደሆኑ ሲያሳምናት ወንድምዬ ብላ ሽርክ ሆኑ። ውሎ ሲያድር ደግሞ በእንግዲህ ወንድም ማለት ብቻ ዋጋ የለውምና ይህች ጓደኛሽን ስለወደድኳት መላ በይኝ በማለት ትዕዛዙን ሲያስተላልፍላት እሷም በእጄ ብላ የጓደኛዋን ልብ ታሟሟለት ገባች። እሱም በፊናው መኪናውን እያስጓራ ላይታች በማለት የወርቅዬን ቀልብ ለመሳብ ባዘነ። ተሳክቶለት ጓደኝነት እንደጀመሩ ግን እንደ ሌሎች ሴቶች ቶሎ የምትሸነፍለት አልሆነችም። እንኳን በጥድፊያ ከንፈሯን ልትሰጠው ቀርቶ በቅጡ እየጨበጠች ሰላምታ ለመለዋወጥ እንኳን ሌሎቹን በቃኝ ብሎ የሚተውበትን የ3 ወር ጊዜ ተሻግሮበታል። ውሎ ሲያድር በፍቅሯ መሸነፉ እየበረታበት መጣ። ይህንን የልቡን ራብ ለማስታገስ ከእሷ ጋር መመላለሱንም አላቆመም። አንድ ቀን እንዲህ አደረገ። ተከራይቶ በሚኖርበት ቤት ውስጥ ሰራተኛውን ቆንጆ ዶሮ ወጥ እንድትሰራለት አዘዛት። እራት እንዳትበሉ ዶሮ ወጥ አመጣላችኋለሁ ብሎም ለወደዳት ቆንጆ ቃል ገባላት። ቃል በገባው መሰረት ምግቡን በአገልግል አስደርጎ ጉዞ ጀመረ። እዛ እንደደረስኩ ግን ይላል ውብሸት ወርቅአለማው፣ እዛ እንደደረስኩ መግቢያ አጣሁኝ። በሩ ዝግ ነው፣ እየመሸ ነው፣ 1 ሰዓት ሆኗል። ራት እንዳትበሉ ስላልኳቸው ደግሞ ከጓደኞቿ ጋር ትጠብቀኛለች። ካልተሳካልኝ ለኔ ሞቴ ነው። ምርጫ ሳጣ በጀርባ በኩል መኪናዬን አጥሩ ስር አስጠግቼ በመኪናዬ አናት ላይ ቆምኩኝና አገልግሉን እንዳነገትኩት ዘልዬ ገባው። ዘበኛው ያዘኝ። ሰውየው ደግሞ ከዛ ቀን በፊት ጥራልኝ እያልኩት ስለማስቸግረው ያውቀኝ ነበርና ቶሎ ብዬ 5 ብር ሰጠሁት። በወቅቱ ገንዘብ ዘንድሮ 50 ብር እንደመስጠት ነበርና እንደው ምን ይሻላል ብሎ አስገባኝ። ጥበቃውን አልፎ እርምጃ እንደጀመረ ግን የትምህርት ቤቱ ዳይሬክተር ሴት የነበሩ ሲሆን አንዱ ኃላፊነታቸው ደግሞ ማታ ላይ ልጆቹ በየክፍላቸው መግባታቸውን መቆጣጠር በመሆኑ እየዞሩ ሲጎበኙ መሀል መንገድ ላይ ተገናኙ። ይሄ የሴቶች ትምህርት ቤት ነው፣ ምን ትሰራለህ? አሉት። እህት አለችኝ፣ እሷ ጋር ነው የመጣሁት አላቸው። ፈራ ተባ እያለ በቁጣ ውጣ እያሉ እየገፈተሩት ጥበቃው ጋር አደረሱትና ሰውየውን ሲጠይቁት በየት እንደገባ አላየውም ብሎ 50 ብሩንም ውብሸት ወርቅ አለማውንም ካደ። በዚህ መልኩ ከወትሮ በተለየ የተንሰፈሰፈላትን ቆንጆ ሌላ ወንድ እንዳታይ ጓደኞቹ ሁሉ የሱ ጠበቃ ሆነው ከመነጠቅ ታድገውለታል። እንዲያው ውበትን ለማድነቅ ብላ እንኳን የሌላ ወንድ ስም ከጠራች ዓይንሽን ላፈር ይሏታል። ምኞት ያደረባት ከመሰላቸው ደግሞ ሞተሻላ እንደው ውብዬ እያለ በማለት እያዋከቡ ዓይኗንም ይጋርዱለታል። መግባባታቸው እየጎለበተ ወራቱ እየነጎደ አንድ ዓመት ሲደፍን ወርቅ አለማው አበበና ውብሸት ወርቅ አለማው ለመጋባት ተስማሙና ልጅት ሽማግሌ ላክ አለችው። ልጁ ብልሃት አያጣምና አማላጅ ከመላኩ በፊት ስለሱ ማስወራት እንደሚጠቅመው በመገንዘቡ እንዲሁም በወቅቱ ትንሽም የተማረና ያወቀ ደግሞ ሊቅ የሚባልበት ዘመን ስለነበረ በፊሊፕስ ኩባንያ ምን እንደሚሰራ፣ የደሞዝ መጠኑን፣ ያለውን መኪና፣ ጉብዝናውን፣ በዚህም የተነሳ መስሪያ ቤቱ ለተሻለ የትምህርት ዕድል ፈረንጅ አገር ሊልከው መሆኑን በጓደኞቹም በወዳጆቹም በወሬ አቃላጭነት ከትምህርት ቤት ዘበኛ እስከ ዳይሬክተሯ እንዲሁም ቤተ ዘመዶች ያሉበት አካባቢ ሁሉ እንዲዛመት አደረገው። ወሬውን እንዲያራግቡለት ትዕዛዝ አስተላልፎ ያሰበው ተሳካለት። ከወሬ ዘመቻው በኋላ ያለምንም ጥርጥር ሽምግልና የሚልካቸው ወዳጆቹ ውሰዳት ተብለሃል ብለው የደስታ ዜና ይዘውለት እንደሚመለሱም በመተማመን ያን ያህል ክብርና ዝና የሌላቸውን ሰዎች ለሽማግሌ መርጦ አዘጋጀ። የክብርት እጮኛው የወርቅ አለማው አባት አቶ አበበ አባደፋር የሚባሉና ለኑሯቸው በሲዳማ ክፍለ ሀገር ዲላ ያደረጉ፣ አንዳንዴ ሲመቻቸው ልጃቸውን ለመጠየቅ እዚሁ አዲስ አበባ ጎራ የሚሉ አባት ናቸው። ከቅርብ ጊዜ ወዲህ ግን ልጃቸው ባገኘችው ክፍተት ጊዜ ሁሉ ጓደኞቿን አስከትላ በመኪና ሲያዞራት የሚውለው ጎረምሳ ጉዳይ አልጥም ስላላቸውና እሷንም ምንድነው ጉዱ ብለው ቢጠይቋት የረባ መልስ በማጣታቸው ማንነቱና ግንኙነታቸውን ማጥናት ይዘው ነበር። በዚህ ጊዜ ነው እንግዲህ አዲስ አበባ በሚገኘው ቤታቸው አንድ እሁድ ቀን እረፍት ላይ በነበሩበት ሰዓት ሽምግልና ተልከን ነው ያሉ የማያውቋቸው ሰዎች በራቸውን በማለዳ ያንኳኩባቸው። በዚህ ጠዋት ምን እግር ጣላችሁ? ምን ሆናችሁ ነው? ግቡ ብለው በክብር የተቀበሏቸው እንግዶች በስነ ስርዓቱ መሰረት ልጃችሁን ለልጃችን ብለው የልጁን ማንነት ሲያስረዷቸው ቁጣቸው ገንፍሎ የቃላት ውርጅብኝ ያዘንቡባቸው ያዙ። ያ ሎምባርዲያ ቡና ቤት በራፍ ላይ ሴቶች እየያዘ ማኪያቶ ሲልስ የሚውለው አይደለምን? ልጄን እያባለገብኝ ያለው ያ ባትሪ ድንጋይ ግዙ እያለ የሚለፍፈው ደላላ ነው አይደል የላካችሁ? ብለው ጠየቁ። በጥያቄ ብቻ የሚመለሱም አይደሉም። ሽማግሌዎቹን አሳቀው ውሻ ለቀው አባረሯቸው። ከዚህ ጊዜ በኋላም አባት ነገሩ አላምር ስላላቸው ቀደም ሲል በቤተሰቡ በኩል ሽማግሌ ልኮ ልጃችሁን ላግባ ብሎ ለጠየቃቸውና አስበን ከቤተሰብ ጋር መክረን እናሳውቀሃለን ብለውት የነበረ ዶክተር ስለነበረ ቶሎ በአስቸኳይ ቀለበት እንድታደርግላት ውሳኔ ላይ ደርሰናል፣ ሽር ጉዱን አፍጥነው ብለው መልእክት ላኩ። እነ ውብሸት ወርቅ አለማው መረጃው ተደብቆ አልቀረምና ልጅት ሰርጓ እሁድ ሲሆን ሐሙስ ዕለት ጥለፈኝ አለችው። ጥለፈኝ፣ የማልወደውን ወንድ አላገባውምና ውብሸት የምትወደኝ ከሆነ ይዘኸኝ ጥፋ አለችው። በተነጋገሩት መሰረትም ሻሸመኔ ድረስ መጥታ እንዲጠልፋት አደረገች። ነገሩ ተደብቆ አልቀረም። ልጅት የሰርጓ ቀን መቆረጡን ሰምታ እንደጠፋች ታወቀ። አባት ሀገር ይያዝልኝ አሉ። ካልገደልኩት ግንባሩን ብዬ ካልደፋሁት ብለው ዛቱ። ውብሸት ወርቅአለማው ግን አሁንም መላውን ይዞ ከተፍ አለ። በሲዳማ ጠቅላይ ግዛት ታዋቂ የሆኑትን ሀገር ያከበራቸው ሕዝቡ የሚፈራቸውን ሹማምንቶች መርጦ ወደ አባት ቤት ላከ። እንግዶቹ ከቀኑ ወደ 10 ሰዓት በቦታው ሲደርሱ ጌቶች ምን ነው ምን ሆናችሁ ነው እኔ አንድ ገበሬ ቤት የተገኛችሁት? በማለት ያዘጋጁትን ሙክት አርደው ተቀበሏቸው። የሀገሪቱ ሹማምንት መንገድ አቋርጠው በጋራ ከሰውየው ቤት የተሰበሰቡት የሀገር ጉዳይ ይዟቸው ሳይሆን በጸባይና በፍቅሩ ያሸነፋቸው ጎረምሳን ምልጃን ይዘው እንደሆነና የልጁን ለሀገር ጠቃሚነት ዘርዝረው በማስረዳት በእጄ ይበሉን አሏቸው። ታዲያ ምን ነው የእናንተ ዘር ሆኖ ባትሪ ድንጋይ ግዙ እያለ የፈረንጅ አሽከር ከሚሆን ምን ነው ዳይሬክተር አታደርጉትም ብለው አባት ጥያቄ ያቀረቡ። አይ እሱ ሙያውን ይወደዋል፣ ለሕዝባችን የማስታወቂያ ስራን ሀ ብሎ ጥበቡን ያሳየ ጎበዝ ወጣት ነው። አሁን ደግሞ የሚሰራበት ፊሊፕስ ኩባንያ ይበልጥ ሙያውን እንዲያዳብር ፈረንጅ አገር ልኮ ሊያሰለጥነው ነው የሚል መልስ ሰጧቸው። ወይ ጉድ! ባትሪ ድንጋይ ግዙ ለማለት ፈረንጅ አገር ድረስ በማለት አባት አሽሟጠጡ። ግን ልጃቸውን ለመስጠት ፍቃዳቸውን በዚህች ቅጽበት አሳወቁ። አባት ግን የሰርጉ ቀን ከመድረሱ በፊት ለልጃቸው ወርቅ አለማው አንድ ነገር ጠየቁ። ፍቅረኛሽን በአካል እንወቀው፣ ቆንጆ ፎቶ ተነስተሽ ላኪልን አሉ። ውቤ መላው ዘዴው አይጠፋበትምና ፒያሳ የድሮ ፖስታ ቤት ተብሎ ወደሚታወቀው አካባቢ ይዟት ሄደ። ፖስታ ቤቱ ፊት ለፊት ሚስተር ጂሮ የሚባል ጎበዝ ፎቶ አንሺ ነበሩና ከቦታው ደርሰው የመጣለትን መላ መተግበር ጀመረ። በደረጃ ላይ ቆመው እንዲነሱ እሷ ደግሞ እሱ ከቆመበት ሁለት ደረጃ ዝቅ ብላ ወደ ላይ እያየችው እንዲነሱና እሱ ዘለግ ያለ ቁመት ያለው ለማስመሰል ጣሩ። ፎቶን ተነሱ፣ ለአባት ላኩ። ልቡ የሻተውን አቅሙ የፈቀደውን ያክል ለማድረግ ልቡ ወደ ኋላ የማይለው ውብሸት ይህንን አደረገ። በሰርጉ ቀንም አንድም ሰው ውብሸት ወርቅ አለማው ከባለቤቱ አጭር ነው ያለው የለም። በ1963 ዓ.ም የጋብቻ ስነ ስርዓታቸውንም በደማቅ ሁኔታ ከበሩ። ሁለት ልጆችንም አፈሩ። የውብሸት ወርቅ አለማው የትዳርና የፍቅር ታሪክ ብዙ ነው። ሌላ ጊዜ ተመልሰን እንነግራችኋለን። ውብሸት ወርቅ አለማው ነፍስህን በአጸደ ገነት ያኑረው። ቤተሰቦቹ፣ አድናቂዎቹ መጽናናት ከእናንተ ጋር ይሁን። ናፍቆት ቲዩብ ይህንን ይመኝላችኋል። መልካም ጊዜ።